የሪንግ ሾው ፕሮግራም ጀማሪ የንግድ ተቋማት ቢዝነሳቸውን ለማሳደግ የሚያስፈልጋቸውን ፋይናንስ ለማግኘት ዳኞች ፊት ቀርበው ሀሳባቸውን የሚሸጡበት፣ የሚያስፈልጋቸውንም ፋይናንስ ደግሞ ለማግኘት የሚያደርጉትን ግብግብ የሚያሳይ የቴሌቪዥን ፕሮግራም ነው። ይህን ፕሮግራም የሪንግ ሾው ያልንበት ምክንያት ንግድን መጀመር እንዲሁም ደግሞ ንግድን በተዋጣለት መልኩ መቀጠል የሚኖረውን የዕለት ተዕለት ፍልሚያ ከግምት ውስጥ በመክተት ነው። በተጨማሪም ይህንን initiative ማለዳ ያልንበት ምክንያት ይሄ initiative target የሚያደርጋቸው ቢዝነሶች ጀማሪ ቢዝነሶች በመሆናቸው ነው። ብሩክ ግርማ እባላለሁ። የስሙኒ Creative Solution co-founder እና ስራ አስኪያጅ ነኝ። ስሙኒ ባለሀብቶችና የፋይናንስ ተቋማት invest ቢያደርጉባቸው ውጤታማ የሚያደርጓቸውን ጀማሪ የንግድ ተቋማት በቴክኖሎጂ በመታገዝ የሚያገናኝ የንግድ ድርጅት ነው። ይህ የማለዳ initiative በስሙኒ ሀሳብ አመንጭነትና አስፈጻሚነት፣ በ Partnership for Change የ Norwegian Civic Society ዋስትና ሰጪነት እንዲሁም በአማራ ባንክ ከ collateral ነፃ ብድር አቅራቢነት ላይ የተመሰረተ የሶስትዮሽ ፕሮግራም ነው። በዚህ በመጀመሪያው ምዕራፍ እስከ 1 ሚሊዮን ብር ያለ collateral ብድር ቢያገኙ ውጤታማ ሊሆኑ ይችላሉ ተብሎ የታመነባቸውን በ early childhood development sector ውስጥ ያሉ ጀማሪ ቢዝነሶችን በዳኞች ፊት እናቀርባለን። እነዚህ ጀማሪ ቢዝነሶች በስሙኒ የተመረጡና ክትትል ሲደረግባቸው የቆዩ እንዲሁም access to finance ኡን ቢያገኙ ውጤታማ ሊሆኑ ይችላሉ ተብሎ የታመነባቸው ናቸው። የመጨረሻው ውሳኔ ግን በጀማሪ ቢዝነሶቹ አሳማኝነትና በዳኞቹ ውሳኔ ላይ የተመሰረተ ይሆናል። ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ ድርጅቶች Partnership for Change፣ አማራ ባንክ፣ ፋና እንዲሁም ሳንቲም ፔይን ከልብ እናመሰግናለን።
ዮሐንስ ዋሲሁን እባላለሁኝ። Husky Energy Technologies ውስጥ chief operational manager ነኝ። Husky Energy Technologies በሀገራችን ውስጥ በከፍተኛ ሁኔታ ሰዎችን እየጎዳ ያለ፣ በተለይም ሴቶችና ህጻናቶችን እየጎዳ የሚገኘውን የቤት ውስጥ ጭስ ወይም ደግሞ የማገዶ ጭስን የሚቀንሱ ምርቶችን ያመርታል። ከእነዚህ ምርቶች ውስጥ አንደኛው ምርታችን ከቡና ገለባ የሚሰራ የከሰል ምርት ነው። ይህ የከሰል ምርት የቤት ውስጥ ጭስን የሚቀንስ ነው። ከዚህ በተጨማሪ ደግሞ የተለያዩ ለቤት ውስጥ የሚሆኑ ማገዶ የሚቆጥቡ፣ ከሰል የሚቆጥቡ ማንደጃዎች አሉን። በ small size፣ በ medium size እና በ large size ተደርገው የተዘጋጁ ናቸው። በዚህ ring show ላይ ሀስኪን ወክዬ collateral free የሆነውን ብድር ለማግኘትና brand ኤን ለማስተዋወቅ ተገኝቻለሁ። ወደ ፕሮግራሙ ስገባ ትንሽ የሆነ ፍርሃት ምናምን አለው። Excited ነኝ። ይህንን ፕሮግራም ላይ ስሳተፍ product ምርት ምን እንደሚመስል ለማሳየት በጣም ጓጉቻለሁኝ። የዳኞችን ምላሽ ለመስማት feedback ለመቀበል ጓጉቻለሁኝ። ይህንን ፕሮግራም ላይ ተሳትፌ የጠየኩትን ገንዘብ ባገኝ product ኤን ለመጨመር፣ ብዙ stock ኦችን ለመያዝ፣ ከዛም ደግሞ የ marketing እና የ sales team ኤን ለማስፋፋት ነው ያሰብኩት።
እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መጀመሪያ ስምህን ከዛ ምን እንደምትሰራ ትነግረናለህ።
እሺ፣ ዮሐንስ ዋሲሁን እባላለሁ። ከ Husky Energy Technologies ነው የመጣሁት። በ Husky Energy Technologies chief operational manager ነኝ። በመጀመሪያ ትዕግስትን ላስተዋውቃችሁ። ትዕግስት የ45 ዓመት ሴት ናት። የሶስት ልጆች እናት ናት። ቡና በማፍላት፣ ቁርስ በመስራት ነው የምትተዳደረው። ቡና በምታፈላበት ጊዜ፣ ቁርስ በምትሰራበት ጊዜ ከማገዶ የሚወጣው ጭስ አይኗን አሳምሟታል። በዛም ደግሞ surgery ያስፈልጋታል። ነገር ግን ያንን surgery ከፍላ ለአይኗ surgery ማግኘት አትችልም። ይህ የብዙ ኢትዮጵያውያን ሴቶች ችግር ነው። ይህ ችግር ከመፈጠሩ በፊት ለመፍታት ነው የእኛ company ተቋቁሞ ይህን ለመፍታት እየሰራ የሚገኘው። በዓለም አቀፍ ደረጃ ከ4 ሚሊዮን በላይ የሚሆኑ ሴቶችና ህጻናቶች በማገዶ ጭስ ምክንያት ይሞታሉ። ይሄም ደግሞ ከማሌሪያ፣ ከኤችአይቪ፣ ከቲቢ በአመት ካለው ከሞት መጠን በላይ የማገዶ ጭስ ያለው የሞት መጠን በጣም ከፍተኛ ነው። በእኛም ሀገር ከ50 እስከ 60 ሺህ የሚሆኑ ሴቶችና ህጻናቶች ይሞታሉ። ብዙ ሰዎች፣ በርካታ ሰዎች ደግሞ ይታመማሉ።
ይህን ያጠናው የዓለም ጤና ድርጅት ነው። So ይህንን ችግር ለመፍታት እኛ የተለያዩ ምርቶችን product ኦችን ይዘን የመጣነው። እነዚህ ምርቶች አንደኛው ከቡና ገለባና ከሰጋቱራ የሚሰራ ማገዶ ነው። Pellet ይባላል። ይሄም የደን ጭፍጨፋን የሚቀንስ፣ የጭስን የሚቀንስ፣ በጣም በርካታ ጥቅሞች ያሉት የማገዶ አይነት ነው። ይህን የማገዶ ጭስ ችግር ግን በተሻሻሉ ማገዶች ብቻ ወይም ደግሞ በ pellet ብቻ ልንፈታው አንችልም። የተለያዩ አይነት ምድጃዎች ያስፈልጉናል። እዚህ እንደምታዩቸው ይዣቸው እንደመጣኋቸው ምድጃዎች አይነቶች ማለት ነው። የተለያዩ አይነት ምድጃዎች አሉ ለተለያየ አይነት ማህበረሰብ የሚሆኑ። አንዱ በእንጨት የሚሰራ የምድጃ አለን። ይህንን ምድጃ በብዛት ለገጠሪቷ የኢትዮጵያ ክፍል ነው ለማከፋፈል እየሰራን የምንገኘው። ከዚህም በተጨማሪ ደግሞ ለከተማ ላለው ሰው ደግሞ የክሰልና የኤሌክትሪክ ምድጃዎችን ይዘን መጥተናል። እነዚህ የምታዩቸው ቅልብጭ ይባላል። እንደምታዩት ቅልብጭ ያለ ምድጃ ነው። በተለያየ አይነት size ኦች አሉት። Small size፣ medium size እና large size። ይሄም ብቻ ሳይሆን ደግሞ አመድ ለማውጣት ግዴታ ከዚህ በፊት እንደነበረው ገልብጠን መቸገር ሳይኖርብን ቀጥታ የአመድ ማውጫውን አውጥተን መወገድ ወዳለበት ቦታ እንድንጥል የሚያስችሉ ምድጃዎች ናቸው። ይህንን ምድጃዎች አሁን ላይ እየሸጥን የምንገኘው social media ን በመጠቀም በፌስቡክ፣ በቲክቶክ promote እናደርጋለን። ከዛ የሚመጡትን customer ኦቻችንን deliver እያደረግን እንሸጥላቸዋለን። ከዚህም በተጨማሪ ደግሞ የተለያዩ ለበዓላት የሚዘጋጁ ባዛሮች ላይ በመሳተፍ ምርታችንን እየሸጥን እያስተዋወቅን እንገኛለን። በተጨማሪም ምርታችንን ትልልቅ ሱፐርማርኬቶች ላይ የሚገኙ ናቸው። አሁን ይህንን product እየሸጥን የምንገኘው የመሸጫ ሱቅ አለን። መገናኛ አካባቢ ስሬም ሲቲ ሞል ሁለተኛ ፎቅ ላይ እየተሸጠ ይገኛል። ሌላው product ኣችን ምንድን ነው? ለቤት ብቻ ሳይሆን ለሬስቶራንቶች እና ለሆቴሎች የሚሆኑ ትልልቅ size ያላቸው ትልልቅ ድስቶችን በተመሳሳይ ጊዜ መጣድ የሚችሉ፣ ማገዶን ወይም ክሰልን መቀነስ የሚችል ባለ 3፣ ባለ 2 እና ባለ 1 ምድጃዎችን ሰርተን እንትን እየሸጠን እንገኛለን። ባለፉት አንድ ዓመት ውስጥ ይህን product በአዲስ አበባ እና በአዲስ አበባ ዙሪያ፣ በአዳማ፣ በደብረ ዘይት፣ በሐዋሳ እየሸጥን ያለ ነው። ከ1000 በላይ የሚሆኑ እነዚህ ምርቶች ሽጠናል። ይህን የምናደርግበት ምክንያት ምንድን ነው? ሰዎች ምድጃዎቹን እንዲላመዱና እንዲያውቁት፣ አጠቃቀሙን እንዲያውቁት የማድረግ awareness የመስጠት ስራዎችን እየሰራ ነው። ይህንን አድርገን ማገዷችንን ደግሞ ወደ ገበያው በምናመጣበት ጊዜ ሰዎች መጀመሪያ የገዙትን ምድጃ ተጠቅመው የእኛን ማገዶ ሲጠቀሙ የሁል ጊዜ customer ኦቻችን እንዲሆኑ የሚያደርግ አሰራር ነው business model ያለን። ይህንን ፕሮግራም ላይ የምንጠይቀው 500 ሺህ ብር ነው፣ በ loan ኡን ማለት ነው። በዚህ 500 ሺህ ብር ልናደርግ ያሰብነው ማስፋፋት እንፈልጋለን። Product ኣችን ምርታችንን በብዛት የማምረት አቅማችንን መጨመር እንፈልጋለን። የ sales እና የ marketing team ኦችን መገንባት እንፈልጋለን። እንደዚህ አድርገን በምናገኘው ገቢ፣ በምናገኘው ገንዘብ ተጨማሪ product ኦቻችንን የማስፋት የማሳደግ ስራዎች እንሰራለን። አመሰግናለሁ።
እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
ለመጀመሪያ ያህል ሶስት ጥያቄ አለኝ። መጀመሪያ ስሙን ሀስኪ ለምንድን ነው የመረጥከው? ከቀዳማዊ የልጅነት ዘመን እድገትና ትምህርት ጋር ምን ያገናኘዋል?
እሺ።
ልጆችን እንዴት ነው directly target አድርጋችሁ እነሱን የሚያማክለው?
እሺ።
ሶስተኛው ደግሞ ጋዝ ባለበት ሰዓት፣ oven ባለበት ሰዓት electricity መጠቀም ይቻላል። ለምንድን ነው ሰው የሚገዛው?
ከመጀመሪያው ጥያቄ ስነሳ ሀስኪ የሚባለው የተጀመረው ተማሪዎች እያለን በሰራነው ፕሮጀክት ነው እና ምንድነው husk ማለት የቡና ገለባ ማለት ነው እና የምናመርተው ማገዶ የምንሰራው ከቡና ገለባ እና ከሰጋቱራ ሁለቱ ተቀላቅሎ ነው እና ከዛ ተነስተን ነው ሀስኪ የሚለውን ስያሜ አንስተን ሀስኪ Energy and Technologies ብለን ያመጣነው ማለት ነው። በመቀጠል ከህፃናት ጋራ እንዴት ነው የሚያያዘው ለሚለው ጥያቄ
ይሄ እንትን ምርት ሰው በብዛት ለሴቶች ነው target የሚያደርገው። ምክንያቱም በእኛ ሀገር ሁኔታ ስንመለከት አብዛኛውን ጊዜ ሴቶች ናቸው ምግብን አብስለው የሚያቀርቡት። ሴቶች ልጅም የማሳደግ ኃላፊነት አለባቸው። ሁለቱን በሚያደርጉበት ጊዜ ልጆቻቸውን አዝለው ተሸክመው በሚያበስሉበት ጊዜ ለጭስ ይጋለጣሉ። ያም ደግሞ ልጁንም እናትየውንም ይጎዳታል፣ የጤና ጉዳት አለው። የክሰል ምድጃ እንዴት ነው oven ባለበት ሀገር፣ ጋዝ ባለበት ሀገር ለሚለው የጋዝ ዋጋ በጣም እየጨመረ የሚገኝበት ሁኔታ አለ። የመጨመር ብቻ ሳይሆን የ availability ችግር አለ። ብዙ ሰዎች በወረፋ በጥበቃም የሚያደርጉት። ሌላው ደግሞ መብራት ነው። መብራት በእኛ ሀገር ሁኔታ ቅናሽ ነው። ነገር ግን አሁንም በምንፈልግበት ደረጃ አናገኘውም። ስለዚህ ሰዎች ይጠቀሙበታል። ከዛ ሶስተኛው ደግሞ የኢትዮጵያ ባህላዊ ምግቦችን በምንመለከታቸው ጊዜ በኤሌክትሪክ ከሚሰሩ ይልቅ በክሰል ሲሰሩ ምግብ የሚያበስሉ ሰዎች ይመርጧቸዋል። በዚህ የተነሳ demand አለ ወይም ፍላጎት አለ።
እናመሰግናለን። ለእኔ ትንሽ clear ስላልሆነልኝ ነው። ጭስ መቀነስ ነው በዋናነት target እና ጭስ የሚቀንሰው ማንደጃው ነው ወይስ briquette ኡ ነው? እኔ እስከማውቀው ድረስ briquette ኡ ነው እና ይሄ ማንደጃ ደግሞ ለ briquette ኡ የሚሆነው ከሆነ ወይም ከቡናና ከሰጋቱራ ተረፈ ከቡና ተረፈ ምርትና ከሰጋቱራ የምታመርተው briquette ከሆነ አሁን ለእኛ ይዘህልን የቀረብከው ማንደጃውን ነው። እንግዲህ ምናልባት detail ታስረዳኛለህ። እኔ እስከማውቀው ግን ማንደጃው ያለ ከሰሉ ብዙ value ላይኖረው ይችላል። ያልከውንም target ላይመታ ይችላል። ስለዚህ እንዴት አድርገህ ነው ማንደጃውን ብቻ manage ልታደርገው ያሰብክ? የመጀመሪያ ጥያቄ ነው። ከዛ ባለፈ ምናልባት ምን ያክል ጊዜ ሆኗችኋል ማምረት ከጀመራችሁ ይሄንን? እሱ በነበሯችሁ የማምረት ጊዜ ውስጥ ምን ያክል ምርቶች አምርታችኋል? አሁንስ ልታሰፋ የምታስበው ይሄንኑ ማንደጃውን excel ማድረግ ነው ብቻውን ወይስ ይህን ብቻውን ማንደጃውን ማከፋፈልስ ደግሞ ከሰሉን ማን supply ያደርገዋል? ከሰሉን supply የሚያደርገው አካል ከሌለ ultimately ያሰብከውን የጭስና የ carbon emission target meet የሚያደርግ አይመስለኝም እና ትልቅ reservation ያለኝ እዛ ጋር ስለሆነ ነው። ስለዚህ initial investment ኣችሁስ ምን ያክል ነበር? እሱን brief ብታደርግ።
ጭስን በተለየ መልኩ የሚከላከለው ከሰሉ ወይስ ምድጃው? የትኛው ምን ያክልስ? የሚሉ ጥያቄዎች ዮሐንስ ላይ ዳኞቹ በትንሽ ክፍተት ውስጥ በፍጥነት ቡጢዎቻቸውን እንዲሰነዝሩ አድርጓል።
ይሄ ማንደጃ በ normal ገበያ ላይ የሚገኙ ክሰሎችን መጠቀም የሚችል ነው። ግዴታ የ briquette ወይም pellet ን መጠቀም አያስፈልገንም። በ normal ማንደጃዎች በ normal እንትኖች መጠቀም እንችላለን። ገበያ ላይ ባሉ የከሰል አይነቶች። እንዴት ነው ለሚቀንሰው ለሚለው አሁን ላይ የምንጠቀማቸው ማንደጃዎች ናቸው በዋና ደረጃ ከከሰሉም በላይ ለጭሱ መፈጠር ምክንያት የሆኑት። ምክንያቱም በቂ የሆነ የአየር ፍሰት የላቸውም በዲዛይናቸው። በተጨማሪም ደግሞ ሙቀቱ ወደ ውጭ እንዳይወጣ የተሰራላቸው አሉ። አብዛኞቹ ግን ስታንዳርዱን የጠበቀ የሙቀት የማመቂያ material አልተጠቀሙም። ስለዚህ በእነዚህ ማንደጃዎች ብትሰራ ጭስ መፈጠሩ የማይቀር ነው። ምክንያቱም በቂ የሆነ አየር ስለማያገኝ ማለት ነው briquette ኡ። የኛ ዲዛይን ግን በቂ አየር እንዲያገኝ አድርገን የሰራነው። ከዚህም በተጨማሪ በገጠርና ኤነርጂ አስመርምረን ውጤት እየጠበቅን ያለ ነው። ምን ያክል ጊዜ ሆናችሁ ለሚለው ተማሪዎች የዩኒቨርሲቲ ተማሪዎች እያለን almost ወደ 3 ዓመት ያክል በ research ስንሰራበት ነበር። ፕሮጀክቶች ስንሰራ ነበረ። ከተመረቅንም በኋላ ለአንድ ዓመት እየሞከርን ለ customer እያሳየን feedback እየተቀበልን improve እያደረግን በእንደዚህ ሁኔታ ቀጠልን። ከዛ ከዛሬ ዓመት አካባቢ ጀምሮ ግን fully ወደ ሽያጭ ገብተን አሁን ላይ ያለንበትን የሽያጭ ደረጃ ላይ ያለ ነው ማለት ነው።
ምን ያክል ነው የማምረት አቅማችሁ? በወር ወይ ምናምን ምን ያክል ታመርታላችሁ?
በቀን እስከ 15 እናመርታለን።
እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
እናንተ የምታመርቱት ከሰሉንም ማንደጃውንም ነው።
አዎ።
ስለዚህ የካርበን የዚህ emission ኑን የሚቀንሰው የምትጠቀሙበት ከሰል ነው እንጂ normal ከሰል ብጠቀምበት
ይቀንሳል።
ይቀንሳል።
Normal ከሰል ብጠቀምበት።
ብትጠቀምበት ይቀንሳል። አሁን እኛ ሁለቱንም መጠቀምን ነው አላማ አድርገን የምንሄደው። ሁለቱንም መጠቀም በጣም በደንብ ይቀንሳል። ነገር ግን አሁን ባሉ ገበያ ላይ ባለ የከሰል ብንጠቀም እንኳን በበቂ ሁኔታ ጤናን በማይጎዳ ሁኔታ የእንትኑን የልቀቱን የ carbon monoxide ልቀቱን ይቀንሰዋል።
እሺ፣ አንዱ ዋጋው ስንት ነው? ትንሹ፣ መካከለኛ ነው፣ ትልቁ?
እሺ፣ የትንሹ ዋጋ 1300 ብር ነው። ለቡና እንዲሆን ተብሎ የተሰራ ነው። መካከለኛው ደግሞ ለቡናም ለወጥም እንዲሆን ተብሎ የተሰራው 1700 ብር ነው። ትልቁ ደግሞ ዶሮ ወጥ መስራት ይችላል። ዋጋው ደግሞ 2300 ብር ነው።
ከሌላ common ከሆኑ ምድጃዎች ስታነጻጽረው ዋጋው እንዴት ነው?
ገበያ ላይ በዝቅተኛ ዋጋ እየተሸጡ የሚገኙ አሉ። በ500 ብር፣ በ600 ብር የተሸጡ ያሉ ምድጃዎች አሉ። በ5000 ብር፣ በ6000 ብር ሊሸጡ የሚገኙ ማንደጃዎችም አሉ። አሁን የኛ ማንደጃ በዚህ መሀል ነው የሚገኘው ማለት ነው። ይሄን ያደረግንበት ምክንያት ምንድን ነው? Quality ውን ጨምረነዋል። Quality ውን ስለጨመርነው አብሮት የሚሄድ የዋጋ ጭማሪ አለ። እድሜ ደግሞ የተሻለ እድሜ አለው። Normal ከምንጠቀማቸው ማንደጃዎች 4-5 ዓመት ምንም ሳይሆን እንጠቀማለን። ከዛ በኋላ ደግሞ easily በቀላሉ ታድሶ እዛም ላለፈ ዓመታት መጠቀም እንዲቻል ተደርጎ ነው የተሰራው።
እነዚህ ሁሉ ነገር ትሰሯቸዋላችሁ። ይችን import ነው የምታደርጓት?
የምንገዛቸው part ኦች አሉ፣ በግዢ የሚመጡ part ኦች አሉ።
ብትገዟቸውም imported ሆነው ነው እኛ
Imported ሆነው ነው እንጂ local ተሰርቶ አይደለም።
Local ተሰርቶ አይደለም። ስለ carbon monoxide እና ስለ carbon dioxide ትንሽ ትነግረኛለህ? መቼስ ይሄ main እንትን ቢዝነስ ስለሆነ እስቲ ንገረኝ።
እሺ፣ Carbon monoxide የምንለው በቂ አየር ሳይኖር የሚፈጠር የጋዝ አይነት ነው። ይሄም ደግሞ ቀጥታ የሰው ልጅ ጤና affect ያደርጋል። እንዴት ነው affect የሚያደርገው? የሰው የደም ፍሰቱ ላይ ከሄሞግሎቢኑ ጋር ይጣበቅና ኦክስጅን እንዳያገኝ ያ ሰው ያደርገዋል። ኦክስጅን ካላገኘ ያው ራሱን ይስታል፣ or ይሞታል። አእምሮ ላይ፣ የመተንፈሻ ስርዓቱ ላይ ጉዳት ይኖረዋል። Carbon dioxide የምንለው ደግሞ በቂ አየር ኖሮ ካርበን እና ከሰሉና ኦክስጅን በሚዋሃዱበት ጊዜ የሚፈጠረው ነው። ያ ለሰው ልጅ ቀጥታ ወደ ሰውነቱ ቢገባ ምንም አይነት የሚጎዳው ነገር የለም። ምክንያቱም እያስገባ ነው እያስወጣ ነው ያለነው ነገር ስለሆነ ማለት ነው። Clearly ወደ environment ኡ distribute ይደረጋል። ከዛ በእጽዋቶች ደግሞ ተመልሶ ወደ ኦክስጅን በመቀየር ውህደቱን ይቀጥላል ማለት ነው።
ሌላ ጊዜ ለ marketing purpose ሰዎች በ culture ኣችን በተለይ ክረምት ሲሆን ሰዎች በእንደዚህ አይነት ማንደጃ በቆሎ ሊጠብሱ ይችላሉ። ይሄ እንግዲህ ይከላከላል ብለሃል። ግን ትልቁ ነገር ምንድን ነው? ኦክሲጅን እና carbon monoxide፣ hemoglobin እና carbon monoxide የመጣመር እድላቸው ሄሞግሎቢን ከኦክሲጅን ጋር ሲነጻጸር 200 ጊዜ እጥፍ ነው። ስለዚህ few carbon monoxide ሰዎችን የመግደል potential አለው እና ትልቅ ስታስቲክስ ታውቃለህ? የምታውቀው ነገር አለ? ምን ያህል death happen እንደሚያደርግ በኢትዮጵያ context?
አዎ፣ በኢትዮጵያ ከ50 እስከ 60 ሺህ
አመት በአመት?
በአመት።
ሁለት መሰረታዊ ጥያቄዎች አሉ። አንደኛው ይሄ efficient ነው ሲባል ከሰልና ሌሎች እንትኖችን ሲቀላቅል ምናምን ንገረኝ እስቲ። አንድ ቡና normal ቤት ውስጥ ስንጠቀም የሚፈላ ቡና ከመቁላት ጀምሮ እስከ መጨረሻው ድረስ እስከ ሶስተኛ አቦል ቶና በረካ ብለን እስክንሄድ የሚፈጀው ማገዶ ምን ያህል ነው? ምን ያህል ሰዓት ይፈጃል? የእናንተም ምድጃ ብጠቀም ምን ያህል ሰዓት ይፈጃል? ሁለተኛው ነገር የቅርብ ጊዜ ነገሩ አሁን ያለው ችግር ግልጽ ነው። ግን የረዥም ጊዜ እቅዳችሁ ምንድን ነው? እስከ መቼ ድረስ ነው እንደ ሀገር ከሰል የምንጠቀመው?
ዮሐንስ የሃስኪ ምድጃ ገበያ ላይ ካሉት የከሰል ምድጃዎች ምን ያክል የተሻለ እንደሆነ አወዳድሮ ምላሽ እንዲሰጥ ተገዷል። ዮሐንስ efficiency ን በተመለከተ ለተሰነዘሩበት ቡጢዎች አጥጋቢ ምላሽ ይሰጥ ይሆን ወይስ የተሰነዘሩበት ወፋፍራም ቡጢዎች ይዘርሩት ይሆን?
እኛ እንደ ሀስኪ መስራት የምንፈልገው የማገዶ ጭስን መቀነስ፣ ሰዎች የተሻለ የማብሰያ equipment እንዲኖራቸው ማድረግ ነው። ስለዚህ ምንድን ነው ያደረግነው? Research እና development አለን ሁልጊዜ የምናደርጋቸው ማለት ነው። በዛ ሂደት ውስጥ ደግሞ ቀጣዮቹን product ኦች ለእኛ ሀገር የሚመጥኑትን የሚያስፈልጉንን እያመጣን ነው የምንቀጥለው። ከ efficiency ጋር እንዴት አወዳድርልኝ ላልከው ጥያቄ፣ ይሄ ምድጃ ቤቴ አለ። ቤት ቡና የምናፈላው በዚህ ነው እና በትንሿ ለቡና አልኳችሁ ማለት ነው። 5 ፍሬ ክሰል አድርገን ቡና ቆልተን አቦል በረካቶና ጨርሰን still የሚቀር ከሰል ይኖረናል። ይሄ የሆነው ከምድጃው የተሻለ ከመሆኑ የተነሳ ነው። በሌላ አይነት ምድጃ ይህንን ነገር ላድርግ ቢባል አስሬ ክሰል መጨመር ያስፈልጋል። የሚፈጃው የክሰል ብዛት ልዩነት አለው።
እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
እኔ ማንሳት የምፈልገው ምናልባት ወርክሾፓችሁ አዲስ አበባ ላይ ነው ያለው።
አዎ።
ግብአት ደግሞ የምትጠቀሟቸው ነገሮች አብዛኞቹ አሁን አዲስ አበባ ላይ የቡና ምርት የለም። እነዚህ በራሳቸው የ production cost ኣችሁን ከፍ ያደርገዋል። ምናልባት plant እዛ ቦታ ላይ እነዚህ ግብአቶች ያሉበት አካባቢ ላይ ታስባላችሁ ወይ? Expansion plan ኣችሁ ውስጥ ይሄ ያለ ወይ የሚለው ነው። ሁለተኛ ነገር ምናልባት የጠየቅከው 500,000 ብር አለ። Proportion of investment ን ሁለት እንትኖች ያስቀምጠሃል። የመጀመሪያው production ን ማሳደግ፣ ሁለተኛው ደግሞ sales እና የ sales team capability መፍጠር የሚለውን ነገር አስቀምጠሃል። በሁለት ነገሮች አያይዘህ እንድትመልስልኝ የምፈልገው የመጀመሪያው production ስትል ምድጃውን ለማምረት የምትጠቀምበት proportion እና ለሱ ግብዓት አድርገን የምንጠቀምበትን ከሰሉን ለማምረት የምትጠቀምበት proportion ምን ያህል ነው የሚሆነው? ሌላው ደግሞ ለ production እና ለ marketing ያልከውንም እንደዛው proportion ኑን፣ ምክንያቱም once ይሄንን ማንደጃ ብገዛ ምን ያህል ጊዜ እጠቀምበታለሁ?
4 ዓመት ከእንትን ውጭ ምንም maintenance
4 ዓመት። ስለዚህ 4 ዓመት ስጠቀም running cost ግን ምን አለብኝ? ከሰሉ አለብኝ። ስለዚህ ምድጃውን አንዴ የገዛ ሰው ለ4 ዓመት ከሰልህን ይፈልገዋል ማለት ነው። ስለዚህ proportion ኑ መሆን ያለበት logically ማንደጃውን ለማምረት የምትሰጠውና ከሰሉን ለማምረት የምትሰጠው መለያየት መቻል አለበት። እሱም ማየት ፈልጋለሁኝ። እንዴት ነው distribute ያደረጋችሁት የሚለውና በተለይ ደግሞ በ production እና በ marketing መካከል marketing ኡንስ ለየትኛው marketing ነው እንዳልከን social media ነው።
ያለው
Most probably cost free ውን ማለት ነው፣ paid ኡን አይደለም እየተጠቀማችሁ ያለ Paid ad ኦች social media ላይ paid ad አለን አይደል?
paid ነው እየጠቀምን ያለን።
እሱን አይመስለኝም፣ እሱን ነው የምትጠቀሙት።
እሱን ነው የምንጠቀመው።
ስለዚህ እንደዛ ከሆነ ምናልባት cost ኡን ልወቃ logical ነው አይደለም ነገር ማለት ነው።
Ad ኡ በምንነሳበት ጊዜ አሁን ላይ paid ad ነው እየተጠቀምን ያለ ነው ፌስቡክ ላይ፣ ቲክቶክ ላይ ደግሞ ያው normal እንትን ስለሆነ የ production cost ኦች ነው የሚኖሩብን እንትኖቹን ለመስራት ማለት ነው ለማስታወቅ። 30% የሚሆነውን ወደ sales እና ወደ marketing team ኣችን ነው invest የምናደርገው። በመቀጠል ደግሞ የ fuel ኡን around 25%፣ remaining ደግሞ ወደ fuel ኡ ወደ እንትኑ ነው የምናደርገው ማንደጃው ላይ ስናደርግ ሙሉ የማንደጃውን production ብቻ ሳይሆን የ stock cost ኦቻችን ስለሚኖሩ stock ይኖረናል ማለት ነው። በዛ መልኩ ነው። ከቡና ገለባ ጋር ለተነሳው ጥያቄ expansion plan ኣችን ላይ አዎ አለ። ወደዛ ወደ ጅማ አካባቢ፣ ወደ ሲዳማ አካባቢ የመትከል ፕላን አለን። ነገር ግን አሁን ባለበት ራሱ ወይም ደግሞ ከዚህም ከፍ ብለንም በቂ የሆነ የቡና ገለባና የሰጋቱራ አቅርቦት አለ።
Safety ስ ይሄ እሳትን retain ያደርጋል አይደል? ይሄ ማንደጃ ህፃናት ያሉበት ቦታ ላይ ደህንነት እንዴት ታየዋል?
ዙሪያውን insulator ነው፣ fiber glass የሚባል material አለ። እሱ በሱ ሸፍነነዋል። ሙቀት ወደ ውጭ እንዳይወጣ ማለት ነው። መጠነኛ ሙቀት ነው የሚኖረው፣ የሚጎዳ ሙቀት የለውም።
Thank you.
አመሰግናለሁ።
እናመሰግናለን።
ፕሮግራሙ በጣም አሪፍ ነበረ። ስለ product ኣችን present አድርጌ ነበር። ዳኞቹም የተለያዩ አይነት አስተያየቶችን፣ ገንቢ የሆኑ አስተያየቶችን እና ጥያቄዎችን አንስተው ነበር። ለዛም ምላሾቻችንን እና ሰጥተናል። የተለያዩ አይነት recommendation ሰጥተውናል። ያንን ተቀብለናል። በዛ መሰረት ፕሮግራሙ ላይ እንደምንቀጥል እናስባለን።
እሺ ዮሐንስ፣ ያቀረብከውን ሀሳብ already እንግዲህ brief ያደረክልን ነገር በደንብ consider አድርገናል። ያው በዋናነት ይሄንን የ ring show እንድናዘጋጅ ምክንያት የሆነን በዋናነት የምንመርጣቸው ምርቶች ለህፃናት እድገት ሚና የሚኖራቸው የ Partnership for Change ን aim የሚያሳኩ፣ ምክንያቱም አንደኛው guarantor እሱ ነው። ሁለተኛው ደግሞ ያው startup ን finance የማድረግ ሁለታችንን በስሙኒ Creative Solution በአማራ ባንክን በጋራ በዛ platform በጋራ integrate አድርገን ነው ፋይናንስ ለማድረግ ይህንን ring show የተዘጋጀው። እና unfortunately ከተመረጡት ያለን limited capital ነው። በእነዚህ በአሁኑ round ከመረጥናቸው ቢዝነሶች ውስጥ የእናንተ የሀስኪ Energy Technology ከ early childhood development ጋር በሚኖረው integration በአሁኑ round ከተመረጡት ውስጥ አይደለም። ነገር ግን next round ከ PFC ጋር ከስሙኒ Creative Solution ጋር በጋራ በምንሰራቸው ስራዎች የቀጣይ ዙር ላይ በሚኖሩ ነገሮች ላይ እንደገና የምናየውና የተለያዩ የፋይናንስ አማራጮችን በጋራ የምንሰራ ይሆናል። ለአሁኑ round ግን ያው በዚህኛው ዙር የአንተ ቢዝነስ አልተመረጠም እና unfortunately sorry፣ ግን በርታ፣ ምርትህን ወደ በደንብ አምርቱና በተቻላችሁ መጠን ወደ ገበያ የምታደርጉበትን የያዛችሁትን noble ሀሳብ ነው። እሱን ሀሳብ ተደራሽ ለማድረግ ስሩ። እኛ እዚህ ጋር ያልተመረጠበት በዋናነት ከ Partnership for Change እና ካለው limited capital አንጻር እና ከ early childhood development ጋር ካለው direct linkage ጋር በተገናኘ መሆኑን ለመግለጽ ነው። አመሰግናለሁ።
አመሰግናለሁ። ውጤቱ እኔ በጠበቅኩት መልኩ አልሆነም። ነገር ግን የነበሩት በፕሮግራሙ ላይ የነበሩት አስተያየቶች በጣም ገንቢ ስለነበሩ ለቀጣይ ዙር እንድዘጋጅ ይረዳኛል ብዬ አስባለሁ።
በቀጣይ ሳምንት በ Ring Show።
Chicken ን ሰውን በምን መልኩ ይጠቀመው? Outgrow farming system የሚባል create አደረግኩ። Marinate የተደረገ ዶሮ ነው next product ኣችን የሚሆነው።
ዋጋን እንዴት ነው መቀነስ የሚቻለው? ጣዕም አለ፣ ዋጋ አለ።
ለየትኛው ህብረተሰብ ክፍል ነው ለመሸጥ ያሰብሽው?
Target group ኣችን የተለያየ ነው።
ብድሩ ይመቻችልሽ፣ ወዴት ታሳድጊዋለሽ?
የመጀመሪያው አላማችን ሱቅ ከፍተን ራሳችን product ኡን ለ end customer ማቅረብ ነው።